ይታይ ጥያቄ ለሜርሲ ነው። ምንድን ነው መሰለሽ መጠየቅ የምፈልገው፣ ለምን ከልጆቹም ደግሞ perspective ወላጅ እንዲያገኝ ማለት ነው መልስ። እና ምንድን ነው ልጠይቃት የምፈልገው፣ okay ይህ ነገር አሁን let's say ውጤት አልመጣ፣ ምን option አላቸው ልጆች፣ ወላጆች ሊያዩት የሚችሉት ጨለማ እንዳልሆነ? እስቲ እሷ ደግሞ የራሷን የምታውቀውን ከልምዷ ብታካፍለን።
እሺ፣ አሁን like አሁን በዚህ ጊዜ ላይ ድሮ አሁን ገጠር ላይ ምናምን ነገር አግብታ የፈታች ሴት በከተማው ነዋሪ ትወገዛለች አይደለ? እንደ ንጹህ እንዳልሆነች ሴት ምናምን ትታያለች። አሁን ላይ ደግሞ ማትሪክ ያላለፈ ሰው ውይ የእንትና ልጅ እኮ በቃ ይሄን ያህል ዓመት ተምሮ እንደዚህ እየሆነ ነው፣ እንትን ያህል ዓመት ተምሮ wasteful ሆኗል ይባላል። ይህን አይነት mindset ህዝቡ ቢተው ተማሪው ለራሱ እንጂ ላለ ኩረጃ ይማራል ማለት ነው። ሳይኮርጅ ለማለፍ ለማወቅን ይማራል። እና more like system ኡ ላይ ከመሰራቱ በፊት ራሱ ህዝቡ ላይ ቢሰራል አይደለም፣ የእንትና ልጅ የሚለውን mentality ቢተው።
በጣም
ትልቅ point ነው ምርዬ፣ በጣም ትልቅ point ነው። አዎ፣ like ትምህርቱ ሁልጊዜ የአንድ ልጅ መጨረሻ መሆን መቻል የለበትም። በቃ ትምህርት አንድ መንገድ ነው፣ እንደ መንገድ ብንወስደው፣ ግን መንገድ ደግሞ አንድ ብቻ አይደለም። ሌላ መዓት አይነት መንገዶች መፍጠር እንችላለን። ለምን እንደሆነ ባላቅም ስራዎችን ለምን እንደምንንቅ፣ ለምን እንደምናንቋሽሽ አላቅም። አዎ፣ የእጅ ሙያ የሚባሉ ነገሮችን ከልጅነታቸው እኮ ልጆች እኮ ቢጀምሩ ትልቅ ነገር መስራትና መድረስ ይችላሉ አይደለም?
እኔ አሁን as a kid I used to get like bullied እና የራሴን ፀጉር ራሴ መስራት ቻልኩኝ ማለት ነው። እና አሁን ላይ የትም ፀጉር ቤት መሄድ አይጠበቅብኝም። የራሴን ፀጉር ራሴ ነው የምሰራው። ምንም አይነት ነገር ቢሆን ራሴ ነው የምሰራው። ከዛ አልፌ ደግሞ በራሴ ነው ሁሉንም ነገር self taught ነው በቃ ሜካፕ መስራት የቻልኩት፣ ሁሉንም ነገር መስራት የቻልኩት። እንደዚህ አይነት ሙያዎች ላይ አንዳንዴ የእጅ ስራ ምናምን ሲሆን ወይ ይሄ እኮ የእንትን ስራ ነው፣ እንደዚህማ አያልፍላትም፣ ተምራ ቢሆን ትምህርቷን ይሄን የቀጠላ ቢሆን ይመጣል። ይሄን አይነት mindset ስላለው ተማሪውም የመውደቅ ነው በቃ ፍርሃት ያለው እንጂ እንደዚህ plan B ን plan C ን አያስብም። የእጅ ሙያ at least successful እንደሚፈልገው አይነት life success ላይ ባያደርሰው፣ by the way ማንኛውም ሙያ በደንብ ከሰራሽበት፣ በደንብ if you give it all in success የማትሆኝበት ምንም አይነት ምክንያት የለም። ምንም አይነት ሙያ ቢሆን ዛሬ እኮ ፀጉር ከመስራት የጀመርሽው ነገር ነገ የራስሽን ልትከፍቺ ትችያለሽ። ዛሬ ሜካፕ ከአንቺ ከመስራት የጀመርሽው ነገር የራስሽን makeup school ልትከፍቺ ትችያለሽ። ግን እዚህ ጋር fail ያደረገ ተማሪ mindset ምንድን ነው? በቃ fail አድርጌያለሁ፣ እዚህ ጋር ሜካፕም ፀጉሬም ሹራብ መስራት ምንም ነገር ብማር ነገ successful አልሆንም፣ በቃ እየሰራው ከትንሹ ሆኜ ነው የምቀረው የሚል አይነት ነገር ራሳቸውን ወደኋላ የመጎተት፣ ቅድምም እንዳልኩት የ motivation lose የማድረግ ነገር ይመጣል። መጀመሪያ motivation ከሌለሽ፣ ራስሽን ማታበረታች ከሆነ፣ እኔ እችላለሁ፣ እኔ እንዲህ ማድረግ እችላለሁ የሚለው mindset ከሌለሽ failure ነው የምትሆኚው። በቃ ሰው ባስቀመጠልሽ label እና ነገሮች ላይ ታጠረሽ የምትኖሪ ከሆነ okay እኔማ እነሱ ያሉ ነገሮች ነኝ ብለሽ እነሱ ያሉሽን ነገሮች ነው መኖር የምትጀምሪው እንጂ አንቺ እውነታሽን መኖር አትጀምሪ። አንቺ ፈጣሪ የፈቀደልሽን መኖር አትችይም። ትክክለኛ potential ሽን ልትጠቀሚ አትችይም።
በገዛ እጃችን ልጆቻችንን ከተፈጠሩበት purpose ም አናኖራቸውም ማለት ነው። Just ትምህርት ብቻ ብለን ልክ እንደ ምንድነው ፈረስ ይሄ እዚህ ጋር እንደሚደረግበት ትምህርት ትምህርት ብቻ እያለ ሌላ ነገር እንዳያዩ እናደርጋለን ማለት ነው። So እዚህ ላይ ራሱ ወላጆች ነጥብ ውሰዱ። ደግሞ ቅድም እንደ አሁን ለምሳሌ ኤልሽዬ ልክ ስጠይቅሽ ድንግጥ ነው አይደል ያልሽው ልጅሽ ቢወድቅ ሲባል። አሁን ዛሬ ማታ በጣም ብዙ ሰው እንደሱ ነው የሚደነግጠው። ልጄ ይወድቃል ብሎ ለምን ሳናስብ እንደቀረን እኔ ግራ ግብት ይለኛል። ማሰብ አለብን አይደል? አዎ፣ ቅድም እንዳለችው እልፍዬ እንትን ምንድን ነው 50-50% ነው ማለፉም መውደቁም፣ እኩል chance ነው መሰጠት ያለበት አይደል?
በትክክል። እና ናኒታዬ ሌላ መጠየቅ የፈለግኩት ምን መሰለሽ፣ አሁን እሷ እንግዲህ ያው ባላትም እድሜ አንጻር ማለት ነው ተስፋ እንዳይቆርጡ ወላጆች ማለት ምን ምን የስራ እድሎች አሉ፣ ገባሽ? ትምህርት ባይሆን ምን ምን አለ እሷ ከምታውቀው እንደው ምልሽ ብታካፍል እንዲህ ያለ እንዲህ ያለ የሚለውን ነገር።
ምርዬ የምታውቂው ነገር አለ?
አዎ፣ አሁን ለምሳሌ ተማሪዎች አለ አይደለ፣ ኮርስ መውሰድ ይችላሉ። ኮርስ እየወሰዱ አጫጭር ኮርሶች ራሳቸውን ማስተማር ይችላሉ። YouTube ላይ በቀላሉ ልትማሪያቸው የምትችያቸው ብዙ ነገሮች አሉ። ሹራብ ስራ፣ ሜካፕ ስራ፣ ፀጉር ስራ አለ። ከዛም አልፎ የሆነ አለ ተማሪዎች ራሳቸውን እቃ እያመጡ ይሸጣሉ። ትንሽ እቃ ያተርፋሉ። ከሸመተ ሰው order ሲያደርግ እነሱ በማድረስ ይሄንን ይሰራሉ። ቢው delivery አለ። እሱን ደግሞ በሳይክል ወንዶች፣ አንዳንድ ወንዶች እየሰሩ እቃ እያመላለሱ መስራት ይችላሉ። ይሄ ሁላ ነገር ግን out of status አለ አይደለ? ሰው ምን ይለኛል፣ ይሄንን ስራ ብሰራ በቃ የሆነ ጥሩ ገቢ የማያገኝ ስለሚመስለው ሰው like ያለው አስተሳሰብ አለ አይደለ? ለስራው ያ ነገር ነው ተማሪው ወደኋላ push back የሚያደርገው እንጂ በጣም ስራ አለ። ስራ like ተማሪ መስራት ቢፈልግ፣ አሁን ያቆመ ተማሪ ነው፣ በቃ አላለፍኩኝም አይደለ፣ depressed ከመሆን፣ ቤት ውስጥ ከምቀመጥ፣ ድጋሚ ለማለፍ ከሚል መጀመሪያም ጀምሮ የሆነ ፕላኖች ቢኖሩት፣ አሁን ለምሳሌ በጣም ጎበዝ የምትሆኝበት አንድ ነገር አለ። ሁሉም ሰው አይደለ የራሱ talent አለው። እሱ ነገር ላይ more እየሰራ እየሰራ ሄዶ መጨረሻ ላይ አሁን እኮ talent እዚህ ላይ ጠቅሞ ሊሆን ይችላል ማለት ትችላለሽ። እንደዛ ቢሰሩ more አሪፍ ነበር። ግን እንዳልኳችሁ ህዝቡ ላይ ነው ይሄ mindset ቢሰራ። እንደዚህ የስራ ንቀት አለ። እንደዚህ አይነት ስራ እኮ የሚባል ነገር አለ እና እንደዚህ አይነት ስራ እኮ የሚባል ነገር ባይኖር ቆንጆ ነው።
Thank you ምርዬ። ሰላም ዳንዬ፣ እንኳን ሰላም መጣ።
ሰላም ብያለሁ። ምናልባት የመጨረሻ ሀሳብ መጨረሻ ላይ የገባሁት ያው ብዙ ነገር ተነግሯል። ምናልባት ትንሽ ነገር ለመጨመር መልካም። I think በሜርሲ ጉዳይ ላይ እንደው አንድ ወደኋላ መለስ ልበልና by the way ይሄ ያለፈው ዓመት ይመስለኛል ብዙ ተማሪዎች ወደቁ ጊዜ ፌስቡክ ላይ የጻፉት ጽሁፍ አለ። ከቻልኩኝ ለእናንተ share አደርጋችኋለሁ በውስጥ በኩል ነው። በቃ ያ ማለት end of the world አይደለም የሚል ነበረ መልእክት ይዛ ላይ ሆኗል። ባይሆን መልካም ነበር። ከሆነስ የመጨረሻው ነጥብ አይደለም። አንድ clear ልንረዳው የሚገባው ሀሳብ ምንድን ነው? ብዙ ሰዎች አሁን የሚታሰበው አካሄድ ምንድነው? በእኛ የታሰበው ማለፍ የሚባል ነገር አለ። ማለፍ ምን ማለት ነው? ማለፍን በትምህርት ቤት ማለፍ የሚለው ከታች ጀምሮ እኛ የተማርነው ምንድን ነው? ወላጆቻችን ሳይቀሩ ያለፉ ልጆችን በጣም የሚያደንቁ፣ ትንሽ ደከም ያሉ ልጆችን ደግሞ በጣም ሰነፍ ተብሎ እንዲጎብዙ እንኳን ብዙ ማበረታቻ አይሰጥም በብዙ ቦታ ላይ ማለት ነው። እና በዛ culture ነው ያደግነው። ስለዚህ ማለፍ የምናስበው እንደ ግድ ነው የምናስበው። በቃ ጭንቅላታችን የተቀረጸው ምንድን ነው? እኔ ካላለፍኩ በቃ ሰው አይደለሁም ወደሚለው ነው የምንሄደው። በቃ ማለፍ ግን ህይወት ላይ ሁልጊዜ ማለፍ አለ ወይ ነው system ኡ። ለምሳሌ ንቅ አድርጎ ቢይዘን ምን እናድርግሽ? አሁን ለምሳሌ አንተ እኮ ውስጣቸው ብዙ genius ግን system ኡ ንቅ አድርጎ ምንድን ነው የምታደርገው? እሺ ያን ምን ታደርገዋለህ? አላለፍኩም እና የሚቀጥለው step ምን ሊመጣ ይችላል የሚለውን ወንድሞቻችን እህቶቻችን አሁን ያሉ young ኦች ደግሞ በደንብ እንዲረዱት የምፈልገው ነገር አለ። የኢትዮጵያ ውስጥ አቶ አርከበ ካስታወሳችሁ የእንትን ኮንዶሚኒየም የመንገድ ስራዎች፣ ድንጋይ ማንጠፍ፣ ኮብልስቶን እና ኮንዶሚኒየም ስራ ሲጀምር አዲስ አበባ ነበርኩኝ። ዩኒቨርሲቲ የጨረሱ ልጆች ያስታውሳለሁኝ። ከዩኒቨርሲቲ ጨርሰው በ engineering በተለያየ የጨረሱ አራት ልጆች ተነጋግረው ከቤተሰቦቻቸው ለቀው ወጡ። ለምን? ለቤተሰብ ሲያማክሩ እኔ ዩኒቨርሲቲ አስተምርሽ ድንጋይ ልቀጠቅጭ ነው። ያን ጊዜ ኮብልስቶን ነበር ካስታወሳችሁ የመንገድ ላይ ድንጋይ። በዛን ጊዜ መጀመሪያ በሳንቲም ነበር፣ 60 ሳንቲም ነበር አንድ ኮብልስቶን። እያለ እያለ እያደገ እስከ 2 ብር እስከ 3 ብር እያደገ መጣ አንዷ ኮብልስቶን። እነዚህ አራት ልጆች ወጥተው፣ ይሄን ለሜርሲ ነው መናገር የምፈልገው። አራት ወጥተው ምን ጀመሩ? ቤተሰብ ልክ ነሽ እንዳለች በጣም tough ነው፣ በቃ አካባቢ tough ነው። አስቢያን አሁን ዩኒቨርሲቲ ተምረሽ እነ father ና mother እኔ አስተምሬ አስተምሬ በተከበርኩበት ሰፈር ነው የሚልሽ፣ አይቀበሉትም። በቃ ታች ዝቅ ብዬ ስራ ብታይ አይቀበሉትም። ይሄ በጣም ሊቀር የሚገባው culture ነው፣ ይገባኛል። መጨረሻ ላይ ምንድን የተደረገው? እነዚህ ልጆች ኮብልስቶን መቀጥቀጥ ጀመሩ። ኬሻ ኮፍያ ገዝተው ኮብልስቶን ይቀጠቅጣሉ። ተምረው ስልጠና ወስደው። በዛን ጊዜ የጀርመን ድርጅት ነበር GIZ የሚባል፣ ያሰለጥናል። እንደዚህ ሳንቲም እየከፈለ ያሰለጥንሻል። የተወሰነ pocket money ይሰጣል። እነዚህ ሰለጠኑ። አራቱ ዩኒቨርሲቲ የጨረሱ ናቸው። አስቡ። መጨረሻ ምንድን ነው ያደረጉት? ሰው ሁሉ በቃ ቤተሰቦቻቸው አፈሩባቸው። እኔ አስተምሬ አስተምሬ ድንጋይ ላይ መቀጥቀጥ ነው። እነሱ ጸጥ አላማቸውን ቀጠሉ። አመት አልቆዩ፣ organized ሆኑ፣ group team form አደረጉ። ከዛም ጀምሮ ኮንትራት መውሰድ ጀመሩ። ጭራሽ የኮንዶሚኒየም ቤቶች ላይ ኮንትራት ወስደው የሚሰሩ ልጆች ሆኑ። ጭራሽ እነሱ በ group ሆኑ። መንግስት ደግሞ ያን ጊዜ ብድር ያዘጋጅ ነበረ። ይሄ ሲሚንቶ ማቡኪያ አንዳንድ ነገሮች ያቀረበላቸው በትንንሽ ነገሮች shed ሰጣቸው። Shed ዋ ላይ ጠንክረው ሰሩ እነሱ። አሁን ምንም ብጠራቸው አሰሙ multi millionaires ናቸው። አሁን ለምን ካልሽኝ የነበረውን culture ተጽዕኖ ስላሸነፉ ነው።
በቃ እንጂ ልክ ነሽ እማዬ፣ እኔ ዩኒቨርሲቲ ተምሬማ ድንጋይ አልቀጠቅጥም ብትል ምናልባት እስካሁን ቤተሰቦቻቸው ጋር ይኖሩ ነበር የሚሆኑት እነሱ። እነሱ ግን አሁን በጣም አድገው የራሳቸውን ስራ ማዕት ሰው ቀጥረው ትልቅ company መስርተዋል። ለምንድን ነው? ያ የነበረውን taboo ህብረተሰቡ ያስቀመጡት ሰብረው ስለገቡ ነው። አሁንም ያለው generation እና ሜርሲ የምመክረው ምንድን ነው፣ ህብረተሰቡን እስከሚቀየር እንጠብቅ ካላችሁ አይቀየርም። እድሜያችሁን ብትፈጁት አይቀየርም። እናንተ ራሳችሁን መቀየር ብቻ ነው የመጀመሪያው step የሚሆነው። እንደ culture ወደኋላ ከተመለስን የጥበብ ስራ፣ ትንንሽ ስራዎች፣ ባለፈው እዚህ ቤትም አውርተነዋል። ብረት ቢላ የሚሰሩልን፣ ሸክላ የሚሰሩ ሰዎች እየሰደብን እኮ ነው የኖርነው እኛ። ወደኋላ መልሳችሁ እስኪ።
እውነት ነው።
በእነሱ እንጀራ እየበላን እኮ በሸክላ ሰሪዎች ቡዳ እንላለን። በእነሱ ሸክላ ሰሪዎች እየበላን ብረት ቢላ የስጋ ፋሲካ ስጋ የምናርድበትን ቢላ የሰራውን ቀጥቃጭ ቡዳ እንላለን። እንደዚህ የጥበብ ሰዎችን ሰርተው የሚተሩ ሰዎች ማህበረሰባችን እየደገፋቸው አልመጣም፣ እያሳደጋቸው አልመጣም። ስለዚህ አሁንም እና ሜርሲ በግላችሁ የምትንቀሳቀሱ ነገር ላይ ቤተ ህብረተሰብ አይቀበላችሁ። ይሄን አምናችሁ ተቀበሉ። ህብረተሰብ ይቀበኛልሽ እንዳታስቢ ሜርሲ። አሁን በግልሽ አሁን የሆነ ግል ስራ ብትይ እነ mother hard ይሰጡሻል። ተምረሽ ተምረሽ ደግሞ እዚህ ልታሰድቢ ነው የምትባይው። ይሄንን break አድርገው መውጣት፣ ልብ በሉ፣ ቤተሰቦችን አታክብሩ እያልኩ አይደለም። ቤተሰብ ማክበር መጽሐፍ ቅዱሳዊ ነው እያልኩ ያለሁት ግን ለህይወታችሁ የምታስቡትን ነገር ላይ መራመድን፣ ህጋዊ በሆነ መንገድ መራመድን፣ ማሰብን፣ መለወጥን በተግባር ነው መሆን ያለበት። ሌላ ለሜርሲ የምላት ነገር እኔ በህይወት ያጋጠመኝ ልንገርሽ ሜርሲ። አንድ መልካም ሀሳብ ሲመጣልኝ ይህን ምናልባት እልፍ እነ ዘኔና እናንተ ያውቁታል። መልካም ሀሳብ ሲመጣልኝ ጓደኞቼ ጋር share ያደረኩት ብቻዬን እንደማልወጣው ስለገባኝ ነው። ብቻዬን አሁን አንቺ ጥሩ ጥሩ ሀሳብ ሊኖርሽ ይችላሉ ሜርሲ። Form a team። እኔ አንድ ነገር ልንገርሽ፣ like minded የሆኑ ሰዎችን ሰብስቢ። ከአንቺ ጋር አንድ አይነት አቅም ሰብስቢ፣ ሶስት አራት ሰዎች ትንሽ team form አድርጊ። Trust me፣ ትልልቅ ነገሮች ማድረግ ትችላላችሁ። ብቻሽን ከሆንሽ ግን ልንገርሽ ሀዘን ውስጥ ነው የምትሆኚ። በቃ እኔ ዋጋ የለኝም፣ ምንድን ነው የማደርገው፣ በቃ ተስፋ ቆርጫለሁ፣ ፈተና ወድቄያለሁ የሚባል ብዙ ነገር ይመጣል። የዚህ ሀገር system አይሰራም። ያው የመጨረሻው ስደት ነው የሚሆነው ማለት ነው። ስለዚህ እኔ የምለው ምንድን ነው፣ form a team ነው የምልሽ። እኔ form መጀመሪያ ሁለት ከዛ ስድስት ሆነ፣ ስድስት team፣ ስድስት ልጆች ሆነ። አቅም ነው ያገኘሁት። በቃ ታውቃለች፣ ይሄ በጣም ትልቅ አቅም ነው ያገኘሁት። ለምን ብቻዬን ብሆን ምንም ማድረግ አልችልም ብሎ ህይወቴ። እና አንቺም አሁን form a team የምልሽ ለምንድን ነው፣ like mind የሆኑ ሰዎች ጋር ተቀራረቢ። ከዛ ፕላን አውጡ፣ ተነጋገሩ፣ የራሳችሁን መንገድ ዲዛይን አድርጉ። ለምን አሁን አፍሪካ ውስጥ በ normal ዩኒቨርሲቲ ገብታችሁ ብትመረቁ እንኳን የአፍሪካ አሁን ያለው ቢሮክራሲ አሁን የሚመረቁትን ተማሪዎች የሚያስተናግድ አቅም የለውም። ይሄን በደንብ ተረዱ። በሚሊዮን የሚቆጠር ተማሪ እየተመረቀ ነው አፍሪካ ውስጥ። ይሄንን የሚያስተናግድ ለዚህ ሁሉ የሚሆን በቂ ስራ የለም አፍሪካ ውስጥ። ይሄን ታውቁት፣ በግልጽ እወቁት። ስለዚህ ወዴት እንሂድ? መፍትሄው ምንድን ነው? የራሳችን ስራ መፍጠር ነው መፍትሄው። የራሳችን ስራ መፍጠር ነው መፍትሄው እንጂ መንግስት ጠብቃችሁ በፍጹም። አሁን እንበልና ሜትሪክ ተምረሽ አልፈሽ ዩኒቨርሲቲ ግቢ ወጥተሽ ስራ የማግኘት እድልሽ ዜሮ ምናምን point ነው የሚሆነው ዩኒቨርሲቲ ጨርሰሽ ማለት ነው። ለምን መዓት ሰው እየተመረቀ ነው ከዩኒቨርሲቲ። ስለዚህ መፍትሄው የአፍሪካ ቢሮክራሲ ያለውን ወጣት ማስተናገድ አይችልም። ስለዚህ ምን ይደረግ? ስራ መፍጠር ግድ ይሆናል። የግል ስራን መስራት ግድ ይሆናል። ይሄን አእምሯችን አሳምነው። ድሮ ምን ነበር የሚባለው? በእነ አባቶቻችን ጊዜ ተማረ፣ ኮሌጅ ከደረሰም ጥሩ ነው፣ ካልደረሰም ችግር የለውም፣ ያገባል፣ ቴሌቪዥን ይገዛል፣ ልጆች ይወልዳል፣ የቀበሌ ቤትን ተከራይቶ ይሆን የራሱ ቤት ይኖራል። አለቀ። ይሄ ነው የድሮ። አሁን እንደዛ አይደለም ያለው። አሁን እጅሽ ላይ ሞባይል ይዘሽ ሜርሲ ዓለምን ማየት የምትችይበት ዘመን ያለሽ፣ እጅሽ ላይ ሞባይል አለ። ያ ማለት it's a powerful tool, it's a powerful tool። ሞባይል ማለት it's a powerful tool። ብዙ ነገርን ከቤት ቁጭ ብሎ የሚሰሩ ሰዎች አውቃለሁ። አዲስ አበባ ውስጥ ብዙ ትልቅ ስራ የሚንቀሳቀሱ ሰዎች አውቃለሁ። ስለዚህ እንደዚህ የራሱ ስራ የመፍጠር፣ ስልጠናዎችን የመውሰድ፣ ህይወታችን የሚቀይር ነገር ላይ ማተኮር ላይ በቃ ያን ማተኮር ነው እንጂ ህዝብ እስከሚቀየር እንጠብቃለን እንዳትሉ። አይ ጊዜ it takes time። ህዝብ አይቀየርም አይደለም፣ ግን it takes time ማለት ነው። ለምን መሰላችሁ? ለውጥ እኔ የማውቀው በ nation ደረጃ ለውጥ ይመጣ ከተፈለገ ከታች ነው የሚጀምረው፣ ከመዋለ ህጻናት ነው የሚጀምረው። ያ ደግሞ it takes 20, 30, 40 years። ስለዚህ በግል ራሳችን መቀየር ግን የግል ነው። Challenge ያለው ወይ አለው፣ አይደገፍም system ኡ። ከቤተሰብ ይጀምራል እኮ አልኩሽ። አሁን ሜርሲ ወጥቼ ቤት ተከራይቼ ልኖር ብትል ቤት ቀውጢ ነው የሚያደርጉት። ምን ለምደሽ ነው፣ ምን ፈልገሽ ነው የምትባለው። እሷ እኮ ህይወቷን ለማስተካከል ነው የምትወጣው። ስለዚህ በግላችሁ የምታደርጉት እርምጃ ላይ ለሚጠቅማችሁ future ኣችሁን እናንተ ዲዛይን አድርጉ። ሜርሲ፣ ማንም ሰው የእናንተ future design አያደርግም። Not your dad, not your mom, not your uncle. You design your life። ህይወትሽን አንቺን ዲዛይን ማድረግ ያለብሽ። እንዳልኩሽ ይሄ ነገርን እንደማወራው ቀላል ላይሆን ይችላል፣ ግን አእምሮሽን ready አድርጊ። ዩኒቨርሲቲ አልገባም። Okay፣ ዩኒቨርሲቲ ለተቸገር ተፈጣሽ ምድረት አለ። ዩኒቨርሲቲ ያልገቡ በጣም successful የሆኑ ሰዎች አሉ። Academical ብቻ ነው የሰው ልጅ ሊሳካለት የሚችለው የሚለውን ሀሳብ አውጡት ከአእምሯችሁ።
ያስፈልጋሉ፣ ያስፈልጋል። አካዳሚ ማወቅ ጥሩ ነው፣ ጥሩ ነው። ግን that's not the only one፣ ያ ብቻ ግን አይደለም እንትኑ። Okay፣ አንዳንዴ take the less traveled road፣ ይሄ ደስ የሚለኝ አባባል ነው። ሁሉም በመሄድ መሄድ አይጠበቅባቸውም። Less traveled፣ ሰዎች ብዙ ያልተጓዘበትን መንገድ ማየት ጥሩ ነው። አዲስ ሀሳብ ማየት ጥሩ ነው። የግል ስራ ማሰብ ጥሩ ነው። እና በዚህ ነገር ላይ ምንም ተስፋ ልትቆርጡ አይገባም። Okay፣ እዚህ room ደግሞ ጊዜ ሲኖራችሁ ነው ጥሩ ጥሩ ቁም ነገሮች ይነገራሉ። ጠንካራ እህቶች አሉ እዚህ፣ ጠንካራ ብዙ ነገር ሊያስረዷቸው የሚችሉና ሜርሲ መጠንከር አለብሽ። ሳይሽ your mind, you have strong mind። ምንም የመንሽበት ነገር ላይ እንደምትራመጂ አውቃለሁ። ቻሌንጁ ግን ከቤት እንደሚጀምር ከአሁን ተዘጋጅ፣ ከአሁን ተዘጋጅ። ከነ mother ከነ father ከወንድሞች ጋር hard ሊፈጠር ይችላል። አሁን ጠንካራ ሆነሽ ባመንሽበት ስትራመጂ ችግሩ ይጀምራል። ግን በጥላቻ ሳይሆን በፍቅር አስተናግጁ። ያመንሽበት ነገር ለመራመድ ወደኋላ እንዳትይ። ያንቺን ህይወት no one can design your life, you can design your life. Okay, have faith፣ ጥንካሬ ይኑርሽ። That's my point. Thank you.
Thank you በጣም ዳንዬ፣ በጣም reassuring የሆነ motivate የሚያደርግ ቆንጆ ምክር ነው የሰጠሃት። For lifetime ይዘው መሄድ የምትችለው አይደለም ምርዬ?
አሁን አኒታዬ ከዚህ ነገር ውስጥ ብዙ ነገር ተምሬያለሁ። አሁን እኔ ምን አይነት society ውስጥ ነው ያለሁት? Me me የሚል society ውስጥ ነው ያለሁት። እኛ አብረን እንስራ የሚል society ውስጥ አይደለም ያለሁት። ራሴን እንድፈትሽ circle ኤን እንዳይ ነው ያደረገኝ። More like በደንብ እንድሰራ አለኝ የሚላቸው talent ኦቼም hobby ዎቼም ላይሆን ይችላል more መስራት እንዳለብኝ፣ ኮሌጅ በኋላ maybe ስራ ላላገኝ እችላለሁ የሚለው mindset ከድሮም ነበር። So ለእሱ ነው ሁሉንም ነገር እየተማርኩ ሌሎችም ነገሮች እየሰራው እያለፍኩ የነበረው። አሁን ግን ምን አይነት mindset እየኖረኝ ከዚህ በኋላ እሱ እንዳለው ነው። በቃ ሮም በአንድ ቀን አልተገነባችም አይደለም። So success ም በአንድ የሚመጣ ነገር አይደለም። ከዜሮ መጀመር ይቻላል። ሁሉንም ነገር ከዜሮ እንደ አዲስ ሁሉንም ነገር ሰርተሽ ምንም box ውስጥ ቁጭ ብለሽ የምትቀሪ ከሆነ እዛ box ውስጥ ተከፍቶ እያየሽው እዛ box ውስጥ ሳትወጪ ዘላለምሽን ትቀሪያለሽ ማለት ነው። እና ይህንን ነገር ተምሬያለሁኝ ከዳኒ። በጣም አመሰግናለሁ። የተናገርካቸው ነገሮች በጣም valid ናቸው። በጣም አመሰግናለሁ።
በጣም ነው የማመሰግነው። ደስ የሚል ጊዜ ነው ያሳለፍነው እና ልጆቻችን ከፈተና በላይ ናቸው። የልጆቻችን አእምሮ ጤና ከምንም ነገር በላይ ነው። መጨረሻ የምንፈልገው ሰላማዊ የሆነ ትልቅ ሰው ነው አይደለ? So ለአንድ ፈተና ብለን ልጆቻችንን ባናስጨንቃቸው፣ በቃ እንደ አንድ ፈተና ብናየው፣ ማትሪክ የመጨረሻ የህይወት ደረጃ እንዳልሆነ፣ አንድ መንገድ ነበረ፣ ያ መንገድ አልተሳካም፣ it's okay፣ ሌላ መንገድ ደግሞ እንዳለ የምናይበት ቢሆን፣ maybe እግዚአብሔር ሌላ chance እየሰጣቸው እንደሆነ ብናውቅበት። ምንድን ነው መጽሐፍ ቅዱስ ላይ እኮ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል ነው። መውደቅን ብንፈቅድላቸው ልጆቻችንን፣ እንደ ክርስቲያን ቤተሰብም ደግሞ የእውነቴን ወድቀው መነሳትን ብናስተምራቸው፣ ወድቆ መቅረትን ብቻ ለልባቸው ባንነግርባቸው፣ ልባቸውን ባናዝልባቸው፣ በማይሆን ጫና ባንጭንባቸው። It's okay፣ ትምህርት ወደቅ፣ አዎ፣ እስቲ የእጅ ስራ ፈልግ or አላቅም ሌላ ነገር የምትፈለስፈው ነገር እስቲ ፈልግ ማለት፣ የዓለም መጨረሻ ባናስመስልባቸው፣ ለልጆቹ የስደት ምክንያት ባናረግባቸው፣ የሞት ምክንያት ባናረግባቸው፣ ወይ ተጨንቆ አይምሮን የማጣት ምክንያት ባናረግባቸው በጣም ደስ ይለኛል። ላለፉት congratulation ብልም ለወደቁት ግን ቤተሰቦች ይሄንን in mind አርጋችሁ እባካችሁ እባካችሁ ለልጆቻችሁ take care አድርጉ።